አያያ አጎቴ ነው። ኮኮ ብሎ ሹሩሩ ብሎ ነው ያሳደገኝ።
ቁም ነገር ብዙ ነገር አውቃለሁ። እኔ reality show ነው የምሰራው። ይህ ፕሮግራም just በትክክል ለህብረተሰቡ በትክክል መድረስ አለበት ማለት ነው።
ውስብስቡ አንዴ record ኡን አቁሙትና።
አይ ለምን ይቆማል? ለምን? አይ ምን ችግር አለው?
የራሱ ችግር የ personal ስለሆነ ይሄን ጉዳይ ከ record አቁሙት record ኡና።
የአንድ ፕሮግራም አካል ነው። አልተግባባንም መሰለኝ።
አንዱ አለ እስካሁን ጥሩ ጨዋታ ይዘን ነበር።
አዎ ግን
ይሄ አጓጉል ስራ እየለቃቀማችሁ ይሄ ለቲክቶክ እያላችሁ
እንደዛ አይደለም። እኛ ሀሳባችን ማህበረሰቡን ከማስተማር አንጻር ነው እንጂ ለመሸቀል ምናምን አይደለም። የኛ ነው።
እያየን አይደለም ምን እየሆነ ያለው ነው።
አሁን ይህን ሀሳብ ተወው ስላልከኝ፣ ይህን ጥያቄ አውጣ ስላልከኝ አላወጣም። Sorry፣ ይቅርታ፣ ቁም ነገር አላወጣውም።
እስር ቤት
ለማህበረሰቡ አቶ ቁም ነገር ይረጋጉ። እኛ እስከ ጥግ ድረስ ሄደን እኔ ስለ ቁም ነገር ጋር ከደንበል ቦሌ ድረስ ደርሰን ተቃጠርንና እንግዲህ ዛሬ ቀኑ ደርሶ ያው ስቱዲያችን መጥተዋል። ባለፈው አብረን እየሄድን እያለ ከደንበል ወደ ቦሌ በጣም ብዙ ሰዎችን ስንፈልግ ነበር። የሰው ልጅ በዚህ ምድር ከተፈጠረ ጀምሮ ቅዱስ መጽሐፍ እንደሚለው ሰርተህ ግረህ ብላ ይላል ቃሉ። እና እኛም ያልተወሩ ገጾቻችንን እያሰብን ሰበዙን እየሳብን አንድ ትልቅ ሀሳብ ይዘን ስኬታማ ሰው ጀግናችንን መፈለግ ጀመር። በዣንጥላ አለች መሰለኝ ታውቃለህ። ሰላም ነው። Interview ፈቃደኛ ነህ? እሺ። እንኳን አደረሰሽ። በጣም ደሳስ የሚል ከዓመት በዓል ጋር አሁን ተያይዞ ብዙ ደሳስ የሚል ነገር የሚነግሩ እንግዶች ነበሩ።
እንኳን አደረሳችሁ።
እንኳን አደረሳችሁ። በጣም ነው የምናመሰግነው። ስለ ስኬት እስቲ ንገረን።
የዛሬውን ለነገ አገናዝቦ የሚያይ፣ ራሱን አሳልፎ እስከ መስጠት የሚደርስ፣ በአጠቃላይ እውነተኛ እና ራዕይ ያለው።
ማን ልበል ስምሽን?
ፋጡማ መሀመድ።
ፋጡማ መሀመድ። እንዴት ነው አዲስ ዓመት?
አሪፍ ነው። ህይወት በጣም
አዲስ ሙሽራ ወይስ ቆያችሁ በትዳር?
ቆየ ቆየ፣ 3 ዓመት አካባቢ አልፎናል። አዲስ ዓመቱንም እንደውም እቅድ አውጥተው ልክ እንደኛ እኛ እንደታቀፍ ነውና እነሱም እንዲታቀፉ እንመኛለን ማለት ነው።
በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እሺ፣ እሺ።
ስኬት በጣም ደስ ይላል። ይህ ደግሞ ሁላችን ተያይዘን ስንሰራ ነው ስኬት የሚመጣው።
ግን የእኛን ታሪክ ጀግና የኔ ታሪክን የሚወክል ሰው ግን እናገኛለን በሚል ነው ስንሄድ ነበረው። ውድ ተመልካቾቻችን እንግዲህ አሁን ቦሌ ማተሚያ የሚባለው ቦታ ደርሰናል። ከደንበል ቦሌ ድረስ በእግራችን እየሄድን ስኬታማ ሰዎችን፣ ጀግኖቻችንን፣ ባለታሪኮቻችንን እየፈለግን ያለ ነው። መቼም በክረምት የዘሩት ለበጋ ይደርሳል። በምድር የሰሩት ሞት ከመጣ በኋላ ስም ከመቃብር በላይ ይጠራል ይላል የሀገሬ ሰው። በእኔ እይታ የህይወት ውጣ ውረድ እና ልፋት፣ ከንቱ መመላለስ እንደ ማራቶን ሩጫ እመለከተዋለሁ። አንድም ደግሞ በስኬት ውስጥ ደግሞ ማራቶንንና መንገድን አንድ ላይ ያይዘን ነው። ሩጫ ላይ አንደኛ የወጣው መጨረሻ የወጣውን በእኔ አመለካከት ሁለቱም አሸናፊ ናቸው። ምክንያቱም አልደርስም አልጨርስም ብሎ ተስፋ ቆርጦ ከመሃል አልወጣም እና በዛ መንገዳችን ውስጥ በጣም እንግዲህ ተስፋ ቆርጠን ነበረ እዛ መናፈሻ ውስጥ ያገኘነው። እንግዲህ የሆነ ሰውዬ ስልክ እያወራ እያየ ነው። የዛ ሰዓት ላይ ምን እያደረጉ ነበር መናፈሻ ላይ?
ወይ እውነቱን ለመናገር ከጓደኛ ጋር አንድ ቀጠሮ ነበረኝ እና ስለዚህ ለእሱ ደውዬ አሳውቄው አብረን መዋል እንችላለን።
እሺ፣ በጣም ነው የምናመሰግነው።
እዚህም ብዙም ስራ ስላልነበረኝ ለዛም ነው free ሆኜ ያገኘኝ።
አዎ በጣም እድለኛ ነበርን። በጣም ደስ ያለው። ያው አብረን እንቆያለን። ወደ ቦሌ እዚህ ጋር ለመድረስ ብዙ አልፈዋል። እስቲ ባለፈው መንገድ ላይ ሲሄዱ ደስ የሚል ጨዋታ አጫውተውኛል።
አባቴ በነበረበት ትንሽ ችግር ሲያርፍ እናቴም ትንሽ እኔን ይዛ መቋቋም አልቻለችም። ያው እሷም በህይወት አረፈች።
መጨረሻ ላይ የኔ ህይወት አጎቴ ጋር ነበረ። አጎቴ አያያ ነው ብዬ እንግዲህ ያደግኩት አያያ ነው የምለው። አያያ አጎቴ ነው። እንኮኮ ብሎ ሹሩሩ ብሎ ነው ያሳደገኝና ያው አንድ ወንድ ስለነበርኩ በደንብ ነው የያዙኝና ያደጉት። እንደው ያደራ ልጅም ስለሆንኩ መሰለኝ አስተማረኝ። አደጉ። ስድስተኛ ክፍል ይመስለኛል። በኋላ ግን ከአያያ ምክንያቱ በማይገባኝ ሁኔታ ወደ ጎዳና ወጣ። ወደ ጎዳና ስወጣ ያገኘኋቸው ልጆች ቀጥታ ወደ ድሬዳዋ ነው እንሰደድ ያሉ። ድሬዳዋ ገባን። ድሬዳዋ ወካታው የምትበላው አታጣ፣ በቃ የሚቸግርህ አይመስልም። ሙቀት ነው ሀገሩ፣ ያገኘበት ትተኛለህ። በኋላ ብርድ መታኝ፣ ኃይለኛ ብርድ።
ውጭ ነበር የሚያሩታ። በቃ ያው ቤንዚልም አለ፣ ናፍጣም ያለ፣ ሱስም ውስጥ የመጠቃት በጣም ብዙ ነገር።
ሱሱም ማሳል በቃ ነፍስ ውጪ ነፍስ ግቢ። በኋላ እነዛ ልጆች ተጨነቁ።
የጎዳና ጓደኞች።
በቃ ወደ እዛ ወደ አዲስ አበባ እንላከው ወደ ቤተሰቦቹ የሚል ውሳኔ ወሰኑ። ወደ አዲስ አበባ መለሱ። መለስ አስበው አያያን አይኑን እንዴት እንደማየው በሞት መካከል ላይ እየየ ብሎ አልቅሶ ተቀበለ። የባሰ ለእኔ ሌላ ህመም ሌላ ህመም። በኋላ በቃ ስንት ወጪ አውጥቶ አሳከመኝ፣ ዳንኩ። ግን በኋላም በቃ ጠንካራ ተማሪ ሆንኩ። ወደ ትምህርት ቤት መለሰኝ። ትምህርት ቤት ገባው። እውነት ለመናገር ጎበዝ ተማሪ ሆንኩ። 12 ጨረስኩ።
ይገርማል።
12 ጨርሼ ግን ያው ውጤቱ ትንሽ መለስተኛ ስለነበረ ወደ ቴክኒክ school ገባው።
ቴክኒክና ሙያ ኮሌጅ።
አዎ፣ እዛ ገብቼ የ woodwork አጠናው። Woodwork ያው አባቴም ያው ቤት ይሰራ ስለነበረ፣ አንዳንድ ነገሮች ይሰራ ስለነበረ የኔን ሙያ በደንብ አየው እውነት ለመናገር። ከዛ በኋላ እጄን በደንብ እንደፈታው ሲያውቅ እኔም ተቀጥሬ የተወሰነ ጊዜ ሰራው፣ አንድ 2 ዓመት ሰራው። ቆንጆ ባለሙያ ወጣኝ። በኋላ በቃ ቴክኒክና ሙያው እንደጨረስኩ አንድ የግለሰብ ድርጅት የእንጨት ሙያ ውስጥ ተቀጠርኩ። በጣም special ድርጅት ውስጥ ሙያ በሚባል ደረጃ እጄን ፈታው። እንግዲህ በዛ መሀል የስደት ሀሳቡ መጣ።
ምን ነው፣ እንዴት መጣ የስደት ሀሳቡ?
እንግዲህ ያቻ ግፊቱም አለ ለመሰደድ።
አቻ ግፊት ስትሉ ያው ለወጣቶቹ ግልጽ
አዎ፣ የመሰደድ ሀሳብ ያላቸው ሰዎች ልጆች አገኙ። እነሱ ጋር ስናወራ እንዲህ ሞት እኮ አለ፣ ባህር እኮ እንዲህም ዘረጋ እንዲህም ታጠፍክ ሞት ሞት ነው አሉ። በጣም ያ ነገር እውነት ነው፣ ሞት ሞት ነው የሚል ነገር ተነስቼ በሱዳን አድርጌ በሊቢያ ስደት እንደምታስበው አይደለም። ሁለት ሞት በለው፣ እዛው ነው የምትሸነው፣ እዛው ነው የምትጸዳዳው። የሞተ ሰው ዓይንህ እያየ ባህር ውስጥ ይጣላል፣ የአሳ ነባሪ ይበለዋል። ህይወት እንደዚህ በጣም አንገፍጋፊ ነው። እንደዛ እያልን ያንን ባህር አቋረጥ። ይገርማል። ጣሊያን ገባን። ጣሊያን እንግዲህ እንደገባው ያው ዞሮ ዞሮ ለስራ አይደለም ሄድ ነው፣ የ woodwork ሙያ ስላለች በእሷ ለመቀጠር ነው ሩጫ። ትንሽ በሰጋቱራ በመሰብሰቡ ትንሽ ህይወቴን አሳልፍ። ከዛ በኋላ ግን የመጣው ነገር ምንድን ነው? እውነት ለመናገር ቆንጆ ባለሙያ ሆንኩ። በኋላ ብሩም ጨመረ፣ ደስተኛ ሆኖ ያም ነገር ደግሞ ትንሽ እኔንም ህይወቴን እየቀየረው መጣ። ግን ያው የመኖሪያ ፈቃዱ ስለሌለ እየቆየ እየቆየ ወደ ሀገር የመመለስ እቅድ ያዝኩ። የመኖሪያ ፈቃድ የሚባለው ነገር ብዙም እንትን አልሰጠኝም። ሙያ አለኝ እጄ ላይ ትንሽ ብር አለ። ሀገሬ ብገባ ብቻ ጉዞ ወደ ሀገሬ ሆነ የስራ እድል ፈጥራለሁ የሚል initiative ፈጠር።
ከጣሊያን ስንት ዓመት ቆይተህ ማለት ነው?
ከ7 ዓመት 8 ዓመት በኋላ፣ 9 ዓመት 8 ዓመት በኋላ ያው ከተማ ገብቼ ነገር አለሙን ረስቼው አገባው። ሁለት ልጅ ወለድኩ። አሁን አንድ ድርጅት አለኝ። ወደ ሀገሬ ተመልሼ እንግዲህ ሀገሬ ላይ ትንሽ invest አድርጌ አንድ 20 ልጆች ቀጥሬ እያሰራው ነው።
በጣም ነው የሚገርሙ። ከጣሊያን መልስ በኋላ ማለት ነው። ቸውን አሳክተው የትልቅ የፈርኒቸር ቤት ወይም ደግሞ የፈርኒቸር ኢንዱስትሪ ማለት እንችላለን አላቸው። እንግዲህ ገና ወጣት ናቸው። ለወጣትም አገሩን ለሚወድ ሰውም ደግሞ አገሩ ላይ ሰርተው ለመለወጥም ትልቅ ተስፋና ምልክት ናቸው ብለን እናስባለን። ለዛም ነው የታሪክ ጀግኖቻችንን እየፈለግን ያልተወሩ ገጾቻችንን አብረን የምናነበው። በጣም ነው ደስ የሚለው። እንግዲህ ማራቶኑን ልንጨርስ ትንሽ መንገድ ነው፣ ኪሎ ሜትር ነው የቀረ። ስንት ኪሎ ሜትር አካባቢ ይሆናል?
እንግዲህ ኪሎ ሜትሩን ልናገባድድ ከባድ speed ላይ ነን።
አዎ።
ከባድ speed ከዚህ በኋላ ይጠበቅብናል።
በስመ አብ። ከደንበል እስከ ቦሌ ጉዟችን ውስጥ ማራቶንን እያሰብን ነበረ። በዛ ውስጥ በማራቶን ሩጫ ውስጥ ምን አለ? ደጋፊ አለ፣ ባንዲራውን ይዞ በርታ የሚል አለ፣ ብዙ የሚያግዝ አለ ማለት ነው። ያ ማለት እንግዲህ ምንድነው? ከአምላክና ከፈጣሪዎት በታች አቶ ቁም ነገር እዚህ ጋር ለመድረስ ያገዘዎት የደገፈዎት ለአንቱ ትልቅ ዋጋ የከፈለው ማን ነው? እስቲ ያንቱን ጀግና ንገሩኝ።
በእኔ ህይወት ውስጥ አያያ በጣም ትልቁን ቦታ ይይዛል። አያያ ያሳደገኝ አጎቴ ቢሆንም አባቴ በለው ከአባትም በላይ ነው።
ገብቼ ነበር። የሚገርም እኮ።
ትልቅ በህይወቴ እውነቴን ነው የምነግርህ።
እናንተ መልካም ሰዎች፣ እናንተ ደጋግ ሰዎች፣ እናንተ ባትኖሩ እኛ አንቆምም ነበር። እና እስቲ አሁን ደግሞ እኛም አቶ ቁም ነገርን ለአቶ አያያ ደውለን እዚህ ጋር በእግሬ ስለቆምኩ፣ ዋጋ ስለከፈልክልኝ፣ እንደ አባት ስላሳደገኝ ብለው እስቲ በአዲሱ ዓመት ነው፣ 2018 ነው። እስቲ ይሄን ነገር ደግሞ በምስጋና እንጀምረው እና እባክዎትን ደውለው።
መደወሉ ይቅር።
እኮ ለምን ማለት አልገባኝም።
አይ እሱ ብዙ ነው ውስብስቡ። አንዴ record ኡን አቁሙትና።
አይ ለምን ይቆማል? ለምን? አይ ችግር ምን ችግር አለው?
የራሱ ችግር የ personal ስለሆነ ይሄን ጉዳይ ከ record አቁሙት record ኡና።
ፕሮግራም አካል ነው። አልተግባባንም መሰለኝ።
አንዱ አለ እስካሁን ጥሩ ጨዋታ ይዘን ነበረ።
አዎ፣ ግን ፕሮግራማችን ምን ስኬት ውጭ ደግሞ ማመስገን ምን ችግር አለ?
አይ እንደዛ አይደለም። ብዙ ውስብስብ ነገሮች አሉት ውስጡና።
እኮ እኛ እኮ ስለ ውስብስቡ አያገባንም፣ ስለ ምስጋና ነው የምንሰጠው።
Record ኡን አቁሙትና
ቆይ ይቆማል እሱ ችግር የለውም። ቆይ ቆይ አንድ ጊዜ አታጥፉት።
ወደ ቅድም ወደ ነበረው ጥሩ ጨዋታችን ምን
እሱ ችግር የለውም እኮ ነው። አሁን እኔማ ምን መሰለህ፣ ቆይ ምን መሰለህ አቶ አያያ ካፎት አይጠፋም እኮ፣ አባቶት ነው አይደለም? ምን ችግር እኛ መካከለኛው አያገባንም፣ ግን ምስጋና ነው። እኛ አሁን ፕሮግራሙ ይበላሻል።
ወዳጄ
እኛ ሌላ ጥያቄ አንጠይቅም ከዚህ በኋላ።
ትንሽ አስቀይሜዋለሁ። ብንመሰጋገንና ያው አዲሱ ዓመት እንኳን አደረሳችሁ ብቻ ይበቃል።
እኮ መቀያየምም ቢሆን ጥሩ። ቆይ መቼም አቶ ቁም ነገር ብዙ ነገር ያውቃሉ። እኔ reality show ነው የምሰራው። ይሄ ፕሮግራም just በትክክል ለህብረተሰቡ በትክክል መድረስ አለበት ማለት ነው። ይህን ፕሮግራም ስንሰራው ባህሪው ነው። አሁን ይህን ሀሳብ ተወው ስላልከኝ፣ ይህን ጥያቄ አውጣ ስላልከኝ አላወጣም። Sorry ይቅርታ፣ አቶ ቁም ነገር አላወጣውም ማለት ነው።
ይሄ ፕሮግራሞች የያዛችሁ ስለ ስኬት አይደለም
እኮ ነው፣ ስለ ስኬት ነው እኮ። ታዲያ በስኬት ውስጥ ለአንቱ ከጀርባው ያቆሙት ሰው ማን ነው ማለት ምን?
የአያያ ጉዳይ የኔ ጉዳይ ነው፣ አይጠቅምህም አልኩህ እኮ።
ተረዳው እኮ፣ ግን አመሰግናለሁ ማለት እንዲህ nervous ያደርጋል ወይ?
ይሄኛው record ተቆርጦ እንዲተላለፍ፣ ከዛ ውጪ አያያ ጋር ብዙ የተቀያየምንባቸው ብዙ ነገሮች ስላሉ እሱን ተው፣ ትደክምበታለህ እንጂ አይጠቅምህም።
ከኔ የተሻለ ልምድ አለዎት፣ ብዙ ነገር ያውቃሉ። ግን እንደ ወዳጅ ተውት፣ ካሜራውን ሁሉ ነገር ይቅር።
የተነገራችሁ ነገር አለ የምታውቁት?
እሱ አይደለም አቶ ቁም ነገር። እኛ አሁን ይሄኛው ጥያቄ ግን መመለስ አለበት ነው።
ይጠቅማችኋል፣ እሱ ምን ይጠቅማችኋል?
እሺ፣ ግን እኛ አሁን የኛ reality show ምንድነው አንደኛው ሀሳብ እንደዚህ አይነት ክፍተት ከተገኘ እንደ ጥሩ content አይተነው ነው ወስደን የመጨረሻው ድረስ ደርሰን ለማቅረብ ወስነን የገባንበት ፕሮግራም ነው ማለት ነው። እሺ በሉኝ፣ አቶ አያያ ጋር ደውለን።
እኔ አያያ ጋር እንዲደውል
ምን ችግር አለው? ደውለው ቆይ ባለውለታ ነው አይደለም? አይወዷቸው አባቶ አይደለ?
ባለውለታ።
አባቶት አይደለም እንዴ? ቆይ ምን ችግር አለ? ምን ልናስተምር ታዲያ ለወጣቱ ለትውልዱ ምን ልናስተምር ነው? ይቅርታን ካላስተማርን፣ አመሰግናለሁን ካላስተማርን ምን ልናስተምር ነው? እንግዲህ ከነገሩኝ 11 ዓመት ሙሉ አልተገናኙም አይደል? ቀላል ጊዜ አይደለም።
እንዳታሳዝነኝ።
ግድ የለውትም።
እውነቴን ነው፣ እንዳታሳዝነኝ።
አነስቷል፣ ችግር የለውም። ተመልካቾቻችን የደወልን ነው አቶ አያያ ጋር፣ ስልኩን ያነሱት ይሆን እንግዲህ ጠብቅን። ያሰቡት ተሳክቶ ልናስታርቅም እንችላለን። ተረጋጉ፣ ግድ የለውትም።
ሰውም አልኩህ እኮ እኔ እኮ።
አይ ቻርጅ ላይም ሊያም ሊሆን ይችላል።
የደወሉላቸው ደንበኛ መስመር ስለ
ስልኬን ያውቀዋል።
አያነሳውም አልኩህ እኮ።
እኮ ድንገት ቻርጅ ላይም ሊሆን ይችላል። ያው 11 ዓመትም ስልክዎትም አላውቅም፣ ግን እሺ ይረጋጉ፣ ይረጋጉ፣ ችግር የለውም። ግድ የለውትም እኮ ይኸውልህ እኮ ችግር የለውም እኮ አልኩት።
ይሄ ነገር ይቅር ይቅር፣ ይኸው አይደለም አይደለም አይደለም፣ በቃ ይሄ ነገር ይቅር፣ ይኸው በቃ ይቅር።
እናወራለን። ግድ የለውትም። ለምን አቶ ቁም ነገር
ለመሰለህ ይኸውልህ ህይወቴን ለምን ታመሰቃቅሉታላችሁ?
ይሄ ህይወት ከማመሰቃቀል አንጻር አይደለም አቶ ቁም ነገር፣ ይሄ ለትውልዱ ሰላም ነው እኮ
እስካሁን ሰላም አልነበርንም? በቃ ስለዚህ ሰላም ብንጫወት አይሻልም? ይሄኛው አይጠቅምህም፣ ይቅር በቃ። ይኸው እያየህ አይደለም እንዴ?
እኮ
አያያ ቁጥሬን ያውቀዋል። አያነሳውም የምልህ ለዛ ነው።
እረዳለሁ እኮ አቶ ቁም ነገር ልክ ነው።
ስልኬን ያውቀዋል፣
እረዳለሁ እኮ አቶ ቁም ነገር
ሊያነሳው አይችልም ያልኩህ ለዛ ነው።
እኮ ችግር የለውም። ተረጋጉ። እሺ በቃ ያለውን ነገር መፍትሄ እንፈልጋለን። ግድ የለውትም በቃ አቶ ቁም ነገር ስሜትን ስላረበሽኩ በድጋሚ ይቅርታ እጠይቃለሁ። የምር በጣም ይቅርታ። ደወሉ። እሳቸው ናቸው። አንሱት፣ ግድ የለውትም። አንሱት፣ ግድ የለውትም። አቶ ቁም ነገር አዩ በፍጹም ወይ ቻርጅ ላይ ነበር ስልኩ ወይ የሆነ ነገር ነበር እንደገመት ነው ነበር ማለት ነው። አቶ ቁም ነገር ግድ የለውትም፣ ያንሱት። አዲስ ዓመት ነው። ድንገት ያላሰቡት ነገር ነው የሚሆነው። ግድ የለውትም። Loud አድርጓት።
ሄሎ።
አያያ።
ሄሎ፣ ማን ልበል?
ይሰማል?
ይሰማኛል። ማን ልበል?
ቁም ነገር ነኝ፣ ቁም ነገረኛ አያያ።
ቁም ነገር ቁም ነገር። ከየት አባክ መጣህ አንተ? ምን ፈልገህ ነው? ስማ እንጂ።
እባክህ ይቅር በለኝ፣ ይቅር በለኝ አያያ።
እንዴ ምን ቀርቶ ሆነ ደግሞ አሁን የደወልከው በዚህ ቁጥር? ምንድን ነው የፈለግከው? ገለኸኝ ሄደህ የለህም እንዴ? ምንድን ፈልገህ ነው? አልተቀበረም ነው? ሞቷል አልሞተም ነው? ሬሳውን ስላላየህ ነው እንዴ የደወልከው? ቤተሰቤን አጥፍተህ ልጆቼን ለስደት ዳርገህብኝ ስሜን ጠርተህ አያያ ትለኛለህ። አያያህ ይጥፋና አንተ መጥፎ መሰሪ ሰው፣ እግዚአብሔር የለ። ሁለተኛ በዚህ ስልክ እንዳትደውልልኝ፣ ያጥፋህና የሚያጠፋህ ነገር።
አያያ ብዙ ተንገላታሁ፣ ብዙ ተሰቃይቻለሁ። አያያ ይቅር በለኝ።
እንዴት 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 እንደምትናገረው እንዴት ነው ይቅር በለኝ ብለህ የምትለው? ዛሬማ አንተ ቢጠሩህ የማይሰማ ሀብታም ነህ። ምን ጎደለህና ተንቀባረህ ትኖራለህ። ይብላኝ ለእኔ እንጂና ለእኔና ለቤተሰቤ ይብላኝ እንጂ ከእንግዲህ ወዲህ አይደለም በሕይወት የምቆይ እንኳን ብሆን ሞቼም ቢሆን ዓይኔንም እንዳታይ መቃብሬም ላይ እንዳትደርስ። ገዳዬ ነህ አንተ የገደልከኝ። ሁለተኛ በዚህ ስልክ ስሜን እንዳትጠራ እንደተመቸህ ኑር። አፈር አባክ ብላና አንት መሰሪ።
ተረጋጉ፣ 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 ተረጋጉ። አቶ ቁም ነገር አይዞት። ተረጋጉ፣ ተረጋጉ፣ ተረጋጉ። አቶ ቁም ነገር እረዳዎታለሁ። ስሜቶት ትልቅ ነው፣ ውስጡን ይጎዳል አውቃለሁ። ይቅርታ በጣም። እንግዲህ እኛም ለመልካም ነገር እናሰብ ነው። ድንገት አንዳንድ ጊዜ ከምናስበው ውጪ ፕሮግራም መንገዱን ይስታል። ያው እንግዲህ ያው አዲስ ዓመትን ውድ ተመልካቾቻችን እንግዲህ ያው ምስጋናና እዚህ ላደረሱን ሰዎች ምስጋና ላይ ማቅረብ ፕሮግራም በማሰብ ነበር። ፕሮግራማችን በማናስበው መንገድ እንግዲህ ዞሯል።
እንግዲህ አቶ ቁም ነገር በድጋሚ ይቅርታ እንጠይቃለን።
ቅድም ጀምሮ ነግሬያችኋለሁ። ይህን ጉዳይ አቋርጡት ብያለሁ። ስለዚህ ይህ ፕሮግራም ቢተላለፍ በሕግ ጠይቃችኋለሁ። በጭራሽ እንዳይተላለፍ።
የእኛ ፕሮግራም reality show ነው አቶ ቁም ነገር ግን
አቶ አንዱ አለም እኔ ረብሸኛል። ስለዚህ ይህን ፕሮግራም ሰርዙት።
እኔም እኮ ለመልካም ነገር ነው አቶ ቁም ይሄ ነገር እስቲ ቢታረቁ ኑሮስ ያ ነገር ቢሳካ ኑሮ ደግሞ እኮ ጥሩ ነገር ነበር።
በቃ ሰርዙት። ስለዚህ
አዲስ ዓመት ነው፣ እኛም ጉዳያችን ተበላሸ።
እየነገርኩ ቀድሜ እየነገርኩ ለዛ ነው እኮ።
እሺ ተረጋጉ፣ ተረጋጉ፣ እሺ ተረጋጉ።
ይሄ አጓጉል ስራ እየለቃቀማችሁ ይሄ ለቲክቶክ እያላችሁ
እንደዛ አይደለም። እኛ ሀሳባችን ማህበረሰቡን ከማስተማር አንጻር ነው እንጂ ለመሸቀል ምናምን አይደለም። የኛ ነው እኮ።
እያየን አይደለም ምን እየሆነ ያለው
አንቱና እያየ አሁን ቢታረቁ ኑሮስ ደስ አይሎትም ነበረ?
ነበረ አይሆንማ።
ነው እኮ።
በቃ እንደውም ይሄ ፕሮግራም ቢተላለፍ በህግ ጠይቃችኋል
እኮ። ለምን ደግሞ አይተላለፈው? ለምን እኛ እኮ ችግር የለውም እኮ።
ከዚህ በኋላ ይሄ ነገር ቢተላለፍ ይኸውልህ አቶ አንዳለም ይሄ የህይወቴ ጉዳይ ነው።
እኮ እንደዛ አይደለም እኮ።
ከዚህ በኋላ ያንዳንድ ይሄ ጉዳይ ብታስተላልፍ ይኸው እስር ቤት
ለማህበረሰቡ አትቁም ነገር ይረጋጉ። እኛ እስከ ጥግ ድረስ
የኔ ህይወት ነው። ህይወቴን
እኔ ስለ ፕሮግራሙ ችግር የለውም መቻል ይችላል እኮ የምልዎት እኮ። ግን ይኸውልህ አቶ ቁም ነገር፣ አቶ ቁም ነገር ቆይ እንዴት መሰሉት? ይኸውልዎት እንዴት መሰሉት? አንድ ጊዜ አናግሩኛ። ቆይ ይኸውልዎት ምን መሰሉት?
ምንድን ነው የማናግረው?
አይደለም በቃ እሺ፣ ይሄን ነገር እኛ እስከ መጨረሻው ድረስ የሆነ ነገር ለማድረግ እንሞክር።
አይጠቅምህም ለአንተ
እኮ። እሺ፣ አንዴ ተረጋጉ። እሺ፣ ለምንድን ነው ታዲያ እንደዚህ የሚያደርጉኝ እንዴ?
ይኸው ስማኝ፣ ምንም አይጠቅምህም። ይኸው ይሄ ነገር ቢተላለፍ እያንዳንዳችሁ በወንጀል ነው የምጠይቃችሁ። የግል ህይወቴ ማንም ሰው ሊያስተላልፍ ወይ ማንም ሰው ሊገባበት በቃ ጨርሻለሁ።
ተረጋጉ እኮ እሺ፣ እንኳን አቶ ቁም ነገር ተረጋጉ፣ ተረጋጉ፣ ተረጋጉ እኮ አቶ ቁም ነገር። ቆይ አንድ ጊዜ አንዴ ስሙኛ። የሰው ልጅ በጊዜ ስሌት የተበጀ ፍጡር ነው። የሰው ልጅ በደቂቃ፣ በሰዓት፣ በወር፣ በዓመታት የሚቆጥር በሰዓት የተሞላ ፈንጂ በእጁ ይዟል። መቼ እንደሚፈነዳ አያውቅም። ጥበብ ከማየት ባለፈ መነካት ትሻለች። የጥበብ ልብስ በሸካራው ሸማኔ እጅ የተሰራ ነው። በዓለማችን ተጽፈው ታትመው ከተነበቡ ህልቅ መጽሐፍት በላይ የሰው ልጅ በልቡ ጽፎት ራሱ አንብቦት ያለፈው ይበዛል። አንድ ስንኝ ግጥም ከገጣሚ በላይ በአድማጭ የበዛ የተለየ ትርጉም አለው። በዓለም ላይ የተሳሉ ስዕሎች ሰዓሊው እንዳሰበው አልተተረጎሙም። የሰው ልጅ የተሰማውን ሳይናገር በሞት የሚለይ አሳዛኝ ፍጡር ነው። ያልተሰሙ ገጾች እንተዋወቅ። ደራሲና ዳይሬክተር ፕሮዲውሰር አንዱዓለም ደጀኔ ይባላል። በጊዜ ውስጥ በጊዜ ውስጥ ነኝ። በጊዜ ውስጥ ነኝ። በጊዜ ውስጥ ነኝ። የማውሪያ መድረክ አዘጋጅቻለሁ። ኑ አብረን እንዝለቅ። ኑ አብረን እንዝለቅ። በአብሮነት ያልተወሩ ገጾቻችንን አብረን እናንብብ። በጣም ነው ስሜታቸው የሚያሳዝነው ታውቃለህ። በጣም አይ በቃ በጣም ማለት ምን ትጠቀማላችሁ? የእኛን የቤተሰብ ታሪክ እያወጣችሁ እንደዚህ መሸቀጥ መሸጥ ምንድን ነው? ያወራችሁ ስለ ስኬት ነው እንድናወራ የጠራችሁ። እኔ ወጣቱን የሆነ ነገር አስገነዝባለሁ፣ ከህይወቴ ልምድ የሆነ ነገር አገኛለሁ ብሎ ነው ብዬ ነው የመጣሁት እንጂ ስለ ቤተሰብ ጓዳና ጎድጓዳ ገብታችሁ ምን ተተርፋላችሁ? ወጣት ናችሁ፣ ሰርታችሁ አትጠቀሙ። በጣም ነው የሚያሳዝኑት። ፍቅር ከምነግርህ በላይ ስሜታቸው መቋቋሙ ስሜት አልነበረም። ያውም በዛ ስሜት ሆነው የሚገርም ነገር ራሳቸውን ለመቆጣጠር የሚያደርጉት ነገር አቶ ቁም ነገር በጣም ይለያል። በህይወታቸው ያለፈውን experience ታነብበታል። የምር በቃ እኔም በአንድ በኩል ሳሳው እንደሳሳው ታውቃለህ። ይሄን የመሰለ ፕሮግራም ለተመልካቾቻችን አለማቅረባችን ደግሞ reality show ነው። ጥያቄ ለሳቸው ብዬ መቀየር ደግሞ አልችልም። ልክ ነኝ አይደል ያደረኩት? ጥፋት አላጠፋሁም። Finally በቃ ራሳቸውን አረጋጉ ምናምን። ከዛ ላይ ሽማግሌ ልሁን ምናምን ስላቸው በጣም ፈገግ አሉና ይኸው ይሄ እኮ ነው የዚህ ዘመን ጥቃ ችግራችሁ ልሸጥ ምንድን ነው አንተው ሽማግሌ የምትሆነው ምኑን አውቀኸው ሲሉ ከዛ ራሴን አሳየኋቸው ማን እንደሆንኩ፣ ደራሲ ዳይሬክተር እንደሆንኩ፣ በጣም ብዙ ፊልሞች እንደሰራው፣ በዚህ ስራ ውስጥ እንደቆየው፣ ይህም ፕሮግራም አዲስ እንደዚህ እንደጀመርኩት ምናምን ስነግራቸው ቪዲዮቹን ሳሳያቸው ትንሽ የመቀበል ነገር አምጥተው አይ እንደዛ ከሆነ እስቲ የሚሆንልህ አይመስለኝም ሞክር ግን አሉኝ። ከባዱ ነገር ይሄ ነው ፍቅር ግን ሁለት ነገር አለ። አዎ አንደኛው ፕሮግራሙ ከአቶ አያያ ጋር ማስታረቅ ካልቻልክና አዲስ ዓመት በሰላም ማለት ካልቻለ ፕሮግራሙን በፍጹም አታስተላልፍ። እውነት ደግሞ ልፋትና ድካምህ ደግሞ እኔ ከማየት አንጻር ነው፣ እሳቸው ከመተላለፍ አንጻር ነው፣ የኔን ድካምና የፕሮግራሙ ላለን ነገር አንጻር ነው እንጂ ድካማቸው እንዳይቀር ነው የሚተላለፈውም እንጂ ለእኔ ጉዳይ አይደለም የሚተላለፍ ባይተላለፍ። ሁለተኛው ደግሞ ምንድን ነው? ፕሮግራሙ በስኬት ካላለቀ ከአቶ አያያና አቶ ቁም ነገር ማስታረቅ ካልቻልኩ በፍጹም ይህ ፕሮግራም ለተመልካቹ አይደርስም። ችግር የለም ልፈርም ብሎ ስለ እኔ ከአንተ ጋር ለመፈረም ጊዜ አላጠፋም። የዛ ጊዜ እንተያያለን። ሽጉጥ ሳይኖራቸው አይቀርም መሰለኝ። አንተ ኧረ በስመ አብ እንዴት መሰለህ በጣም እንጂ አላውቅም። በቃ አዎ እኔ ከባድ ነው። ለማንኛውም በቃ ሁለት አማራጭ አለን። አንደኛው እሳቸውን ካላስታረቅን አይሆንም። ሁለት ቁም ነገርና አቶ ቁም ነገርና አቶ አያያን ካላስታረቅን ፕሮግራሙ አይቀጥልም፣ ይቆማል። ያው ተማምነን የመጣ ነው። ግን አቶ አያያንና አቶ ቁም ነገርን ማስታረቅ ከቻልን ፕሮግራሙ ይተላለፋል ማለት ነው። የካሜራ record ነው ያለው። ሰላም እንግዲህ ውድ ተመልካቾቻችን ከአቶ ቁም ነገር ጋር ደስ የሚል ጊዜን ያሳለፍነው። የኔ ታሪክ ባልተወሩ ገጾች ባልተሰሙ ገጾች ይነበባል። ጥሩ ጊዜን ያሳለፍነው። እንግዲህ እንደሰማችሁት በጣም ጉዳዩ ትንሽ ለእኛ ከብዷል። ግን ይህን ፕሮግራም ደግሞ ለማስተላለፍ እኛ ካወጣነው ከደከምነው ከ production በላይ ታሪኩ እንዴት አድርገን ነው በምንቋጨው የሚለው ነገር እንግዲህ አሳሳቢ ነው። አቶ ቁም ነገር ሁለት እድል ሰጥተውኛል። እንግዲህ ረጅም ሰዓት ከዚህ ከወጡ በኋላ ስሜታቸው ተጎድቶ ከወጡ በኋላ እንትን ብለዋል። ፕሮግራሙን ማስተላለፍ የሚችሉት መተላለፍ የሚችለው ፕሮግራሙ መተላለፍ የሚችለው በሁለት ነገር ነው ብለዋል። እንግዲህ አንደኛው በጣም ከብዶኛል የምር ምን አይነት ስሜት የሚሰብር ነገር እንደሆነ አላውቅም። መተላለፍ የሚችለው በሁለት ነገር ነው ብሎኛል። በአንደኛው አቶ አያያና አቶ ቁም ነገርን ማስታረቅ ስንችል፣ ካለዛ ይህ ፕሮግራም በፍጹም አይተላለፍም። ስለዚህ ይህ የመሰለ ሀሳብና የዚህ የአቶ ቁም ነገር ጀግና ታሪክ በድል ለመጨረስ የምንችለውን ያህል እንከፍላለን። እናንተም ደግሞ የሚቀጥለው ክፍል አቶ ቁም ነገርና አቶ አያያን እናስታርቅ ይሆን ወይስ ሳይሳካ ይህ ፕሮግራም ሳይተላለፍ ይቀር ይሆናል? እንግዲህ ድንገት አሁን ይሄ memory format ም ሊሆን ይችላል። ድንገት ተጭኖ ዩቲዩብ ላይ ሊታይ ይችላል ማለት ነው። ይህን እድል እንግዲህ በዚህ እድል መሀል ያለ ነው። እንግዲህ share፣ subscribe እያደረጋችሁ አዳርሱልን። ከኔ ታሪክ ባልተወሩ ገጾች ገና ቤት ለቤት እንመጣለን። ጀግኖችን እንፈልጋለን፣ እናስተዋውቃለን። የኔ ታሪክ ባልተወሩ ባልተሰሙ ገጾች ይቀጥላል። እናመሰግናለን። ጤና ይስጥልን።
የሰው ልጅ በጊዜ ስሌት የተበጀ ፍጡር ነው። የሰው ልጅ በደቂቃ፣ በሰዓት፣ በወር፣ በዓመታት የሚቆጥር በሰዓት የተሞላ ፈንጂ በእጁ ይዟል። መቼ እንደሚፈነዳ አያውቅም። ጥበብ ከማየት ባለፈ መነካት ትሻለች። የጥበብ ልብስ በሸካራው ሸማኔ እጅ የተሰራ ነው። በዓለማችን ተጽፈው ታትመው ከተነበቡ ህልቅ መጽሐፍት በላይ የሰው ልጅ በልቡ ጽፎት ራሱ አንብቦት ያለፈው ይበዛል። አንድ ስንኝ ግጥም ከገጣሚ በላይ በአድማጭ የበዛ የተለየ ትርጉም አለው። በዓለም ላይ የተሳሉ ስዕሎች ሰዓሊው እንዳሰበው አልተተረጎመም። የሰው ልጅ የተሰማውን ሳይናገር በሞት የሚለይ አሳዛኝ ፍጡር ነው። ያልተሰሙ ገጾች እንተዋወቅ። ደራሲና ዳይሬክተር ፕሮዲውሰር አንዱዓለም ደጀኔ ይባላል። በጊዜ ውስጥ በጊዜ ውስጥ ነኝ። በጊዜ ውስጥ ነኝ። በጊዜ ውስጥ ነኝ። የማውሪያ መድረክ አዘጋጅቻለሁ። ኑ አብረን እንዝለቅ። ኑ አብረን እንዝለቅ። በአብሮነት ያልተወሩ ገጾቻችንን አብረን እናንብብ።